الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ከሁሉ በፊት ኡስታዛችንን ፊት ለፊት በአካል ላገናኘን ጌታ ክብርና ምስጋና የተገባው ይሁን። አልሐምዱሊላህ ረቢል ዓለሚን። እንዲሁም ያው በነበረን አጭር ቀን ወይም የሁለትና የሶስት ቀን ቆይታ ውስጥ የተወሰኑ ትምህርቶችን አግኝተናል። አላህ በሰማነው ተጠቃሚ ያድርገን። ግን ያው እኛ ከእሳቸው መጠቀም የሚገባንን ያህል አልተጠቀምንባቸውም። ብዙ ጊዜ የተለመደ ነው። ከዚህ በፊትም አሊሞቻችን ይመጡና አጭር ዚያራ አድርገው ይሄዳሉ። እነሱ ከሄዱ በኋላ ነው ጥያቄዎች ከየአቅጣጫው የሚነሱት። የሚጠየቁ ሰዎችም እኔኑ ጨምሮ ተገቢ ያልሆነ ሰዎች ላይ ብዙ ጥያቄ ነው ሲጎደጎድ የምናየው። በእነሱ ግን ለመጠቀም ጥያቄ ራሱ ይጠፉብናል። እነሱ ሲመጡ ፍርሃት ይሁን ወይ እነሱን በማየታችን ብቻ ጥያቄው ተመልሶልንም ከሆነ አልሐምዱሊላህ፣ ይሄ ነገር ትንሽ ያሳዝናል። እንደውም እነሱን busy ማድረግ የነበረብን መሰረታዊ የሆኑና የሚጠቅሙንን ጥያቄዎች አንድ ባንድ አዘጋጅተን መተን ያንን በመጠየቅና በማጨናነቅ ነው። በዚህ አጋጣሚ በዓሊሞቻችን ካልተጠቀምን መቼ ልንጠቀም እንችላለን? እና አላኩል ያህል አሁንም የሰማነውን እንግዲህ አላህ ስራ ላይ የምናውል ያድርገን። ምናልባትም ኢንሻአላህ በቅርቡ ብዙም ሳይርቅ ኡስታዝን ዳግመኛ ወደዚሁ ወደ ኢማራት ጋብዘናቸው ሰፊ ጊዜ ተይዞ ሁሉም በሰፊው እንዲማርባቸው ይህንን አጋጣሚ አላህ ያመቻችልን። ምክንያቱም ሁላችንም እናውቃለን በዱንያ ጉዳይ በሌላ ነገር ስልጠና የሚሰጥ ሰው ቢኖር ምን ያህል እንደምንጋጋለት ማለት ነው። ይህንን ነው ቅድሚያ መናገር የምፈልገው። በስተመጨረሻ ምንድን ነው ሁላችንም ለምን እንደተፈጠርን እናውቃለን። አላህም በሱረቱ ዛሪያት እንደነገረን ለዒባዳ ነው የፈጠረን፣ እሱም በብቸኝነት እንድናመልከው ነው። ወዴት እንደምንጓዝም እናውቃለን። የአኼራ ሰዎች ነን። ከፊት ለፊታችን አኼራ እየመጣ ነው፣ እየተጠባበቀን ነው ያለው። እንደምታዩት ፊትና የበዛበት ዘመን ነው። ሁላችንም ወደ አላህ እንመለስም። አላህም በቃሉ እንደተናገረው ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ለዓለኩም ቱፍሊሑን ይለናል ሱረቱ ኑር ላይ። አማኝ የሆናችሁ በጠቅላላ ተውበት በማድረግ ወደ አላህ ተመለሱ ሁላችሁም ትድኑ ዘንዳ ይላል። ነፍስያችን የሚያስጨንቀን የመዳን ጉዳይ ነው። ከጀሃነም እሳት ተርፈን ጀነትን ማግኘት ነው አላማችን። የምንሰግደው፣ የምንጾመው፣ ዘካ የምናወጣው፣ ሐጅን የምናደርገው፣ ሌሎች መልካም ስራዎችን የምንሰራው ሌላ ለምንም ነገር አይደለም። በአላህ ራህመት በአላህ ተውፊቅ ከጀሃነም እሳት ተርፈን ጀነትን ለማግኘት የዘላለምን ህይወት ዋስትና ቃል እንዲገባልን ነው። አላህ ደግሞ ከሁሉ በፊት ወቱቡ ኢለላሂ ብሎናል። ወደ እኔ ተውበት በማድረግ ተመለሱ ይላል። ተውበትን እናብዛ። ኃጢአተኞች ነን። ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሩት ኩሉ በኒ አደም ኸጣኡን ወኸይሩል ኸጣኢን አተዋቡን ይላሉ። ምንም የውርስ ኃጢአት ባይኖርብንም የግብር ኃጢአት ግን አለብን የሰራ ነው። የአደም ልጆች በጠቅላላ ተሳሳቾች ናቸው። የስህተቱ መጠን አንዱ ከሌላው ይብዛም ይነስ እንጂ ከስህተት የዳነ ሰው የለም። ከተሳሳቾች ሁሉ በላጩ ግን ስህተታቸውን አምነው በተውበት ወደ አላህ የሚመለሱ ሰዎች ናቸው ብለዋል። ተውበትን እናብዛ። ረሱል ሰለላሁ ዐለይሂ ወሰለም ምንም ስህተት ሳይኖርባቸው በየቀኑ እኔ ወደ አላህ ከ70 ጊዜ በላይ ተውበት አደርጋለሁ ብለው ይነግሩን ነበር። ለእኛ ቁድዋ እንዲሆኑ ነው። 70 ስህተት ሰርተው ሳይሆን አንድም ስህተት ሳይኖርባቸው ተውበትን በማብዛት ኃጢአትን ማሰረዝ ብቻ ሳይሆን ደረጃንም ከፍ ያደርጋል ማለት ነው አላህ ዘንድ። ተውበትን እናብዛ። ኃጢአተኞች ነን። ትልቁን ኃጢአትን ሊሰርዘው የሚችለው ነገር ደግሞ በኢስላም ሁላችንም እንደምናውቀው ተውበት ነው። ሐታ ሽርክም ቢሆን ኩፍርም ቢሆን በመልካም ስራ አይደለም የሚሰረዘው። ተውበት በማድረግ ከልብ በመጸጸት ወደ አላህ መመለስ ግን ሽርክና ኩፍርንም እንኳ የመደምሰስ ኃይል አለው። ስለዚህ ኃጢአተኛ መሆናችንን አውቀን ተውበትን በማብዛት ወደ አላህ መንገድ እንመለስ። ያለንበት ዘመን የፊትና ዘመን ነው። በነፃነት ስም የሚሰሩ ፈሳዶች ደግሞ ከመልካምነታቸው ይልቅ መጥፎ ነገራቸው እየበዛ ነው። የወንዱና የሴቱ እክትላጥ እንደምናውቀው ነው። ዚና በጣም ቀላል ነገር ሆኗል በአሁኑ ሰዓት። ሐታ ፈትዋ የሚጠይቁ ሰዎች እንኳን ጉዳዩን ከማቅለላቸው የተነሳ ስለ ቀጣዩ ጉዳይ እንጂ ስለ መጀመሪያው የማያሳስብበት ዘመን መጥቷል። እኔና እሱ ተሳስተን ሐራም ነገር ሰርተን አርግዤ ነበር፣ አሁን ኒካህ በማድረግ ሐላል ማድረግ እንችላለን ወይ ብለው ስለ ኒካህ ሆኖ እንጂ ጥያቄያቸው ስለተፈጸመው ዚና እንኳን ጉዳዩን ከፍ አድርገው የሚጠይቁበት ነገር የለም። ምን አይነት መስዋዕትነት ያስከፍለናል ይሄ ዚና፣ እንዴት አድርገን ተውበት ብናደርግ ነው ከአላህ የምንታረቀው የሚለው ሳይሆን በቀጣዩ እንዴት ነው ኒካህ ማድረግ የምንችለው፣ ስንት ሀይድ ካየን በኋላ ነው ብሎ እሱን ሲጠይቁ ነው የሚታየው። ዚናው ተረስቶ ጉዳዩ ቀላል ሆኖ ማለት ነው። ለእንደዚህ አይነት ተግባር ደግሞ ይሄ ሀገር እንደምታዩት የተመቸ ሀገር ሆኗል ማለት ነው፣ አላህ የጠበቀው ብቻ ሲቀር። እንዲህ አይነት ፊትና በበዛበት ዘመን ላይ ሁላችንም ወደ አላህ ተውበት አድርገን እንመለስ። ተውበት ማድረግ ለእኛ ትልቅ ፉርሳ ነው፣ አላህ የሰጠን ነው። እስካሁንም አልወሰደንም ወደ አኼራ። ባለን እድል ግን በየጊዜው ተውበትን በማብዛት ወደ አላህ እንመለስ።
ተውበት የሚያደርግ ሰው ከኃጢአቱ ከኃጢአት እንደነጻና ኃጢአት እንደሌለበት ነው ብለው መልእክተኛው አስተምረውናል። ስለዚህ ለነፍስዬም ለእናንተም ለሁላችንም ሁልጊዜም ቢሆን ተውበትና ኢስቲግፋር ማብዛትን አደራ ለማለት ነው። አንደኛ የተራዘመ ወቅት አይፈልግም ተውበት። በተጨማሪም ደግሞ ቦታን አይመርጥም፣ እንደዚሁ ደግሞ ጊዜን አይመርጥም። የትኛውም ስፍራ ላይ ሆነን በመኪናም ሆነ በመንገድ ላይ በቤትም ሆነ በመስጂድ በምንም አይነት ሁኔታ ላይ ሆነን በተጸጸተ ልብ ወደ አላህ ብንመለስ አላህ ኃጢአትን የሚምር ጌታ ነው። ከአላህ በቀር ኃጢአትን የሚምር ደግሞ ማንም የለም። የነፍስያችን ጉዳይ ካሳሰበን አኼራ ላይ ነፍስያችን የት ትሆን የሚለው ነገር ካስጨነቀን ከሁሉ በፊት ተውበት እናደርግ። ሱረቱ ጣሃ ላይ ጌታችን እንደተናገረው ወኢኒ ለገፋሩን ሊመን ታበ ይላል። የኔን ሰፊ ምህረት ሊያገኝ የሚችለው የኔን ገፋርነት መጠቀም የሚችለው ተውበት ላደረገ ሰው ነው ብሏል። ወደ እኔ በተውበት ተጸጽቶ ለተመለሰ ሰው ምህረተ ሰፊ ነኝ ያለው። ከዛ በኋላ ነው ወአመነ እምነቱን ያደሰ ያመነና ያስተካከለ፣ ወአሚለ ሳሊሃ ቀጥሎ መልካም ስራዎችን ያስከተለና ثم اهتدى ባለበት መንገድ ላይ የጸና በቀጥተኛው ጎዳና ላይ የተመራ ለሆነ ሰው ምህረተ ሰፊ ነኝ ይላል። ተውበት ከሁሉ ነገር በፊት ወሳኝና አስፈላጊ ነው ማለት ነው። ምን አይነት ኃጢአት ሰርቼ ነው ተውበት የማደርገው ልንል እንችላለን። ኃጢአት ማለት የተከለከልነውን ነገር መዳፈር ብቻ አይደለም። የታዘዝነውንም በአግባቡ አለመፈጸም በራሱ ኃጢአት ነው። አላህ እንዳዘዘን የምንሰራው ምን ኸይር ስራ አለ? ስለዚህ ሁልጊዜም ቢሆን ተውበትን እናድርግ፣ ወደ አላህ እንመለስ። ኡስታዞቻችን ሲመጡ እንጠቀምባቸው። እንዲህ አይነት ፕሮግራሞችን በተለይ በዚህ ቦታ ላይ ተሰሚነት ያላችሁ ኡስታዞች እናንተ ኡስታዞችን ከሀገር ቤት በማስመጣት ይሄን አጋጣሚ ብትደጋግሙልን ለእናንተም ለእኛም ኸይር ነው። ይሄን አጋጣሚ ነገ ላናገኘው እንችላለን። ይኸው እንግዲህ ከሀገር ከወጣን 5 ዓመት ያለፈን ሰዎች በ5 ዓመት ውስጥ ነው ኡስታዝን በአካል ያገኘናቸው። ይሄ ነገር በየጊዜው ቢለመድስ? ካፊሮች እንደምታዩት የተለያዩ ዳዒዎችን በየወሩ ከሀገር ቤት እየጋበዙ በእነሱ ኢማን ብለው የሚሰይሙትን ነገር እንኳን ያድሱበታል ኢማናቸውን። የእኛስ የአኼራ ጉዳይ የሚያስታውሰን ሰው አያስፈልገንም ወይ? በዱንያ ጉዳይ እንደዚህ አይነት ድሎት ባለበት ሀገር ላይ ደግሞ ኑረን አኼራን ከናካቴው እንዳንረሳ ሁሌም የሚያስተምረንና የሚያስታውሰንን ሰው በመጋበዙ ጉዳይ ላይ አደራ። አላህ ያግዛችሁ፣ አላህ ይታረቀን። ወሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ። እንግዲህ
بلال بلال ኡማውን ያገለግላል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ከሁሉ በፊት ኡስታዛችንን ፊት ለፊት በአካል ላገናኘን ጌታ ክብርና ምስጋና የተገባው ይሁን። አልሐምዱሊላህ ረቢል ዓለሚን። እንዲሁም ያው በነበረን አጭር ቀን ወይም የሁለትና የሶስት ቀን ቆይታ ውስጥ የተወሰኑ ትምህርቶችን አግኝተናል። አላህ በሰማነው ተጠቃሚ ያድርገን። ግን ያው እኛ ከእሳቸው መጠቀም የሚገባንን ያህል አልተጠቀምንባቸውም። ብዙ ጊዜ የተለመደ ነው። ከዚህ በፊትም አሊሞቻችን ይመጡና አጭር ዚያራ አድርገው ይሄዳሉ። እነሱ ከሄዱ በኋላ ነው ጥያቄዎች ከየአቅጣጫው የሚነሱት። የሚጠየቁ ሰዎችም እኔኑ ጨምሮ ተገቢ ያልሆነ ሰዎች ላይ ብዙ ጥያቄ ነው ሲጎደጎድ የምናየው። በእነሱ ግን ለመጠቀም ጥያቄ ራሱ ይጠፉብናል። እነሱ ሲመጡ ፍርሃት ይሁን ወይ እነሱን በማየታችን ብቻ ጥያቄው ተመልሶልንም ከሆነ አልሐምዱሊላህ፣ ይሄ ነገር ትንሽ ያሳዝናል። እንደውም እነሱን busy ማድረግ የነበረብን መሰረታዊ የሆኑና የሚጠቅሙንን ጥያቄዎች አንድ ባንድ አዘጋጅተን መተን ያንን በመጠየቅና በማጨናነቅ ነው። በዚህ አጋጣሚ በዓሊሞቻችን ካልተጠቀምን መቼ ልንጠቀም እንችላለን? እና አላኩል ያህል አሁንም የሰማነውን እንግዲህ አላህ ስራ ላይ የምናውል ያድርገን። ምናልባትም ኢንሻአላህ በቅርቡ ብዙም ሳይርቅ ኡስታዝን ዳግመኛ ወደዚሁ ወደ ኢማራት ጋብዘናቸው ሰፊ ጊዜ ተይዞ ሁሉም በሰፊው እንዲማርባቸው ይህንን አጋጣሚ አላህ ያመቻችልን። ምክንያቱም ሁላችንም እናውቃለን በዱንያ ጉዳይ በሌላ ነገር ስልጠና የሚሰጥ ሰው ቢኖር ምን ያህል እንደምንጋጋለት ማለት ነው። ይህንን ነው ቅድሚያ መናገር የምፈልገው። በስተመጨረሻ ምንድን ነው ሁላችንም ለምን እንደተፈጠርን እናውቃለን። አላህም በሱረቱ ዛሪያት እንደነገረን ለዒባዳ ነው የፈጠረን፣ እሱም በብቸኝነት እንድናመልከው ነው። ወዴት እንደምንጓዝም እናውቃለን። የአኼራ ሰዎች ነን። ከፊት ለፊታችን አኼራ እየመጣ ነው፣ እየተጠባበቀን ነው ያለው። እንደምታዩት ፊትና የበዛበት ዘመን ነው። ሁላችንም ወደ አላህ እንመለስም። አላህም በቃሉ እንደተናገረው ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ለዓለኩም ቱፍሊሑን ይለናል ሱረቱ ኑር ላይ። አማኝ የሆናችሁ በጠቅላላ ተውበት በማድረግ ወደ አላህ ተመለሱ ሁላችሁም ትድኑ ዘንዳ ይላል። ነፍስያችን የሚያስጨንቀን የመዳን ጉዳይ ነው። ከጀሃነም እሳት ተርፈን ጀነትን ማግኘት ነው አላማችን። የምንሰግደው፣ የምንጾመው፣ ዘካ የምናወጣው፣ ሐጅን የምናደርገው፣ ሌሎች መልካም ስራዎችን የምንሰራው ሌላ ለምንም ነገር አይደለም። በአላህ ራህመት በአላህ ተውፊቅ ከጀሃነም እሳት ተርፈን ጀነትን ለማግኘት